ጆን ዳንኤል ጋር ታስሬ ነበረ ለ10 ቀን።
የነ ጆን ዳንኤል እንግዲህ የክስ መመስረቻ ቀጠሮ ዛሬ ነው መስከረም 3። ያው የ social media comment ሊጎዳ ይችላል፣ ግን ደግሞ እኔ ብለሽ ባቀረብሽ ሰው መጎዳት ደግሞ ከዛ ከ social media comment በላይ ነው። በዓል እንዴት አለፈ? ሽኩርቱታ እንዴት አላችሁ? የአሁኑ በዓል በጣም ይለያል። በሬዎቹ ላይ shopping ወጥተው ነበር። እዚህ ጋር አንዳንድ ዕቃ እየሸመተ ነው በሬ። በደንብ ለምን አታስተናግዱትም? እንደዚህ አይነት አድሎና መድሎ በጣም ይደብራል። ማለት እዛ ደንበኛ ነው አይደል? ሊስተናገድ ነው የመጣው። ምን አለ ብታስተናግዱት በቅንነት ከምትሸሹት። አታግልሉት። ማግለል ጥሩ አይደለም። አንድ በሬ ፋርማሲው ላይ ሲዋልል ነበር አሉ። ምን ሊገዛ እንደሆነ እኔ እንጃ። እዛ የነበሩ አንዳንድ ሰዎች እየተናገሩ እንደሆነ ከሆነ ፖስፒል ሊገዛ ነበር። በቃ የሚያስተናግደው ሰው ጠፍቶ በር እየዘጉበት ነው። በጣም ተናዷል በሁኔታ። የሚያስተናግደው ሰው ስለጠፋ አበባውን ላጋ ተያይዞታል። እንዲህ ስሜታዊ እስኪሆን ድረስ ነው መስተንግዶ ያጣው። ከባድ ነው፣ ከባድ ነው። ፈልጎ ማጣት ይከብዳል በጣም። መንገድ ላይ የሚያስጨንቁ የነበሩ በሬዎች ነበሩ። እዴ አይ የበሬው እንዳለ ሆኖ የበዓል ቀን አንዳንድ ቤት ጠላ ሁላ በቧንቧ ተልኳል።
ምንድን ነው ውሃው? ጠላ ነው በለኝ ጋድ። ይሄ ነገር እኛ ጋር ብቻ ነው።
ለምንድን ነው የምትደፋው?
እኔም አላውቀው የሆነ አመት በዓል ነገር አለ ወይስ ማዘሯ የሮቶን ጠላ ወደዚህ ደቅነው ነው?
ሂድ ጀሪካን ይዘና።
ምን እሺ ነው? ኧረ በኢየሱስ ስም ይሄ ነገር እኛ ሰፈር ብቻ ነው ወይስ እናንተ ጋር ነው?
ትለያ የእናንተ ብቻ ነው።
Comment ላይ ሳውቁ። እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል። ይመቻቹ። ወይ ጠላ ወይ ጠላ ወይ ጠላ። ጉድ።
የጠላው ገርሞን ሳንጨርስ ወይኑን ላይ ደረሳችሁ አሉ። ቀይ ወይን በአሪፉ የደረሳችሁ ሰዎች አሉ። እንዴት ደስ ይላል። እነዚህ family እንግዲህ በቃ ወይን የደረሳቸው ናቸው። አሪፍ ነው በጣም በቃ በዓልን በእንደዚህ አይነት ሁኔታ ማሳለፍ እንዴት ደስ ይላል። አይታችሁታል። ቆንጆ በቃ አሪፍ የተጠመቀ ወይን ነው። እናንተ ጋር ሽንኩርቶታ ምን ደረሳችሁ? በቧንቧ ምን ተላከ? እስቲ ከስር comment ላይ በእናንተ ቧንቧ የተላከውን መጠጥ ብትነግሩን ደስ ይለኛል። Comment ላይ ሁላችሁም እስኪ። እኛ ጋር በአሁኑ እድለኛ አልነበረ፣ 17ን አላገኘናትም። ስለዚህ ዝም ብሎ ውሃ ነው የተላከልን። ያዛችሁኝ አይደለ?
አባቴ ይሄ ኮካ ኮላ ነው፣ ኮካ ይላል። ይኸው ይሄ ፋንታ አስገብተበት ነው እንዳትል፣ ይኸው የነቀነቅኩት ነው። የለም ይኸው
እንዴ ገብቶ ነው።
እሽግ ነው። ይኸው አረፋ እያየ ነው።
ምን ጀመራችሁ?
ምንድን ነው የተጀመረው? ጎበዝ፣ እኔ ብቻ አይደለሁም፣ ሰዎች አሉ አጠገቤ።
ከባድ አንተ ብቻ አይደለ፣ ሰዎች አሉ።
በደንብ ሴፍ
ብቻውን አብዶ አይደለም፣ ሰዎች አሉ አጠገቡ። ግን ያው ይሄ የተፈጠረበት ኮካውን ፍየሎች የጨረሱት ነው የሚባል አንዳንድ ጭምጭምታም አለ። ፍየል ኮካ ከመጀመሩ መጠጣት እንደጀመረ ያዝ እንግዲህ ላጥ ነው፣ shot ነው በአንዱ በቃ። የዚች ፍየል gag reflex ሷ በጣም አሪፍ ነው።
2017 ከአጀማመሩ በጣም ያስፈራል። እዚህ ጋር ደግሞ ፍየሏ እንዲህ ኮካ ምናምን ሶዳ ነገር አይመቻት።
ቆይ አትጠጋው፣ እንትን እንዳይል። አዎ እየሸሸ ስለሆነ አይ አበላሸህብን።
እዲ እዲ እዲ።
አይ ድንጋይ ላይ ማረፉ ነው። አሁን እንኳን ጌትዬ ተቀበለውማ፣ ተቀበለው ጌትዬ ተቀበለው፣ እንዳይ
ጌትዬ ጨምሩለት።
እኔ ይዛታለሁ። በቃ።
በቃ አልተርፈም።
በዚህ በዓል ዶሮ ሁላ ሳይቀር ጥፍሯን ሰርታ ነው ከች አለች። 2017 ለአሪፍ ዓመት እንደሚሆን አልጠራጠርም። ገና ከጅምሮ ያስታውቃል። ሁላችንም ሽኩር ስታ እስኪ ቪዲዮ like እያደረገ እስካሁን like ካላረጋችሁ like እያደረጋችሁ ሳያዩ like የሚያደርጉ አንድ ጥያቄ ለሴቶች፣ ዶሮ እንደዚህ ቢታጠብ ምንድን ነው ችግሩ ትላለች እህታችን። እስኪ በአጃክስ እኔ እንጃ ልክ ነኝ ነገር። እስኪ ባለሙያ ሴቶች እዚህ ውስጥ ትኖራላችሁ መቼም አጠፉም። ልክ ነው አሁን ያደረገችው ነገር እንዲህ እንደ ልብስ እና እንዲህ አንስተው የሆነ መፈተጉ እንደዚህ እንደ ልብስ ማጠቡ normal ነው። እስኪ ከስር comment ላይ ያው ለወንዶች ጥሩ ትምህርት የሆነን ዘንድ ነው። ከትዳር በፊት።
ጊዮርጊስ። ጉደር ጉደር ወይ ይሄማ ንጉሳችን ነው። Black Label።
ከትዳር በኋላ።
ሽንኩርት፣ ቲማቲም፣ ዘይት።
ከትዳር በኋላ ያው እንደዚህ መሻሻሎች ደስ ይላል፣ በጣም ይበረታታል።
ወንድ በሆን አገባ ነበር እስካሁን ድረስ ስገምት።
በምን ምክንያት?
እንዴ like ወንድ ሆነ ስታገባ እኮ በጣም የሚንከባከብ ሰው ታገኛለህ።
እውነት?
እግዚአብሔር አሁን ይሄ ውሸት ነው ማለት አልችልም።
Lifetime
ምክንያቱም ሴት ሲያማት እንኳን በቃ መማት ተነስተህ አይ እንግዲህ ምሻ ብለህ ለልጆቹ መስራት፣ እሱ መንከባከብ ምናምን፣ እሱ ሲያመው ሞቷል በቃ። Okay፣ ይሄ ባል ነው። ልጆች እንደዚህ ያደረጉ by the way ግን ልክ ባል ስትሆን በቃ ሚስት ስላለች የምትንከባከብህ በሁሉ ነገር። ወንዶች አይዘንጡም ሲያገቡ by the way። የእውነት ካየህ የሚያምርበትን ነገር እንዲለብስ ታደርገዋለህ። ሲበላ እንትን ነው የሚወደው።
እስኪ ወንድ እኮ ነው ባይ ከወለደ በኋላ ደግሞ ከፍ የሚለው ነገር አለ።
ግን እኮ ወንዶች ሲያገቡ ይወፍራሉ ከምግብ አንጻር።
ወንዱ ክርፍፍ አይልም by the way።
ውፍረት ተደርጎ የሚወሰደው
አስማማቸው ነው እኮ ማለት ነው።
እንደውም ቦርጫ ሁላ ያደርገዋል።
ያው ቤቱ በጣም ስለተመቸው በፊት ተፍተፍ እያለ ጂም ምናምን ይል ከነበረ
ግን በስኳርና በደም ግፊት ልደፋው ነው ጽንስ የሚይዘው አይደለም።
እኮ እሱ ነው
ያው አንቺ ጥሩ ምግብ ታቀርቢለታለሽ። ከዛ አይ እስኪ ቆይ ደግሞ ለሚስቴ ረጅም ጊዜ ልኖርላት ብሎ ስፖርት መስራት ደግሞ
እሱ ካሰበላት አይ እያበረታታ አይደለም።
እንጂ ሁሉም ታበረታቻች ነው። ያው አይደለም የምልሽ ሁሉንም ብላም ስፖርት ስራም ብዬ እንዴት ሁሉንም አድርጌ ይችላል?
ልቆይላት ቢያንስ እንዲህ።
አዎ እችን የመሰለች ሚስቴን ከመሞትባት ልኖርላት
ማለት የፈለገ ሙቀት ስለሚዳረግ ነው ጠዋት ጂም ተነስቶ ለመሄድ የሚቸገረው ብዬ ነው የማስበው። ሌላ ጊዜ ብቻ ስማ፣ single ሆነህ ስትኖር ጠዋት በጠዋት የምታገባትንም እያሰብክ ጤንነትንም እያሰብክ ምናምን ልብስ ያምርብኛል ላያምርብኝም የሚለውን እያሰብክ ይሄንን አይመለከተኝም ወደ ጂም ትሄዳለህ። ሚስት ካገባህ በኋላ somehow ተስፋ መቁረጥ ያለባቸው ሰዎች ይገጥሙኛል። እኔ ማለት እስከዛ ድረስ በጣም fit ሆኖ ምናምን አሪፍ ሆኖ ምናምን ምናምን ካገቡ እለት ጀምሮ አይ
እንደውም በተቃራኒው ነው ግን ስኬታማ ሯጮች ምናምን ሲያገቡ ስኬታቸው ይቀንሳል ይባላል። ታውቃላችሁ? ጠዋት ካልጋ
ይህንን ዛሬ
Thank you። ይሄ ማንን ለመርዳት ነው?
ሲጠናቀቁ ነው የሚያገቡት እኮ ሲጠናቀቁ ነው። Like ይሄ ሌላ እንትናቸው ሲጨርሱ ነው ብዙ ጊዜ ሌላ
ያው ከምናየውም ከምንሰማውም ከምንዳስሰውም ከምንቀምሰውም ዝም ብለን እስኪ የራሳችን አስተያየት form ስናደርግ ምንድን ነው እኔ ሁለቱም ይስማማቸው ይመስለኝ። እንደኔ ያው ትዳሩ ሲገቡ ወንዱም ሴቷ ምቾት ላይ ነው የሚሆኑት ሁለቱ። ለምንድን ነው ዝም ብዬ አንዳንድ ጥያቄዎችን ስጠይቅ ራሴን አሶፍ የሚያሶፍ እንደኔ ሲመስለኝ mentally comfort የሚሰጥ አንድ አጋዥ ሁለቱም አላቸው ማለት ነው። አንደኛው ነገር ያው ድሮ ጭንቀት ምንም ብቻ ነው ለብቻ ነው። አሁን ግን ይከፈላል ለሁለት።
ያው physical stress ኡም ደግሞ ለሁለት ክፍል ይላል ማለት ነው። ስለዚህ እንደኔ እንደኔ እስቲ እናንተ ሽንኩርት ምን ታስባላችሁ? ትዳር ለወንድ ነው ለሴት ነው የሚስማማው? Comment ላይ እስኪ።
ዶሮ መስራት ትችያለሽ ወይ ብዬ ጠይቃታለሁ። ይቅርታ አድርግልኝ ዳግዬ፣ እናቴ አላስተማረችኝም አለች። እውነትሽን ነው። ያን ሁሉ የመጠጥ አይነት ማን ያስተማረሽ? ያን ሁሉ flavor ማን ያስተማረሽ እያልኩሽ ነው። ድሮ ድሮ ሴት ልጅ የእናቷን ሙያ ታሳያለች ይባል ነበር። የአሁኖቹ የተለዩ ናቸው። ከየት ነው የመጡት? ልክ በዓል ሲደርስ አውቀው እጃቸው ላይ ጥፍራቸው ላይ ሌላ ጥፍር ይደርባሉ። ነይ አግዢ ስትባል ጥፍሬ አይመቸኝም ይሰበርብኛል። እውነትሽን ነው። አንቺ እግርሽን ነበር መስበር። እንደ ኩሽና ግቢና እናትሽን ስራ አግዢ ስትባል ጭሱ ያፍነኛል። እውነትሽን ነው። የባለ ገመዱ ሲሆን ግን አያፍንሽም አይደለ? አንቺ ፍንዳታ ታፈነጀዋለሽ እዛ ሆነሽ። ውጪ ከዚህ ውጪ።
ያው ትዳር እንደዚህ አይነት ሴቶች አይመቻቸው። ከሰው አላንስም ብለህ ለበዓል ተበድረ የገዛኸው ዶሮ እንደ ሞተች ሲነግሩ።
ኩኩ መለኮቴ፣ ኩኩ መለኮቴ፣ ኩኩ መለኮቴ፣ ኩኩ መለኮቴ፣ ኩኩ።
ኧረ nice። አልሞተችም፣ ጥፍሯን ልትሰራ ሄዳ ነው።
ማን ልበል? የኔ አባት እኔ ወደፊት ባለቤቷ ነው፣ ላጠልቅላት ነው።
ማን? አንተ ማን ነህ?
ማን ነህ?
ኧረ እባክህ እውነትህን ነው። እኔ የጥንት የጠዋቱ ባለቤቷ።
አባቴ ችግር ነው እንዴ የምትፈልገው?
ወንድሜ አንተ ራሱ ችግር ነው የምትፈልገው አንተ ራሱ። አንተ ሰውዬ የምትነው እጣላለሁ። ማን ልበል አንተ? እናትህን ትጣላለህ። ማን ነህ አንተ ራሱ?
የኔ አባት እኔ የምጠይቅህን ደግመህ አትጠይቀኝ። ማን ነህ አንተ?
አንተ ሁለታችንም እያጫወተች ነበር እንዴ?
ትጠይቅ መሰለኝ። የኔ እናቴ ማነሽ?
እውነቱን ተናገር። የማን ነሽ? የኔ ነሽ? የማን ነሽ?
የኔ ቆንጆ ምን ሆነሽ ነው? ንገሪው እንጂ የኔ እንደሆንሽ።
ወይ ሽምዬ።
ሽምዬ አትበይኝ አንቺ፣ ሽመልስ ነው ስሜ።
ማዘር እሷ እንደምትፈልገው ፀጉሬን ተመልጬ ስመጣ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ሳስበኝ ይሆናል።
በቃ በምድር ላይ ማዘር ለማስደሰት ከፈ የመጀመሪያውና ዋነኛው ፀጉር በዜሮ፣ በአንድ አይደለም፣ በሁለት በሶስት አይደለም፣ በዜሮ እንዴ። የ2017 ዶሮች ይለያሉ። ጥፍራቸውን ይሰራሉ፣ ቡታንቲኒ ይደረግላቸዋል። ምን ቀራውን?
Today I'm introducing a machine that produces 1,000 pieces injera daily. This is a game changer.
1000 እንጀራ በአንድ ቀን። እዴ እዴ! ሊጥ ራሱ በማሽን ነው ይቦካ። አሰፋፉ ይለያል። እስኪ እስኪ ነው አይን አለው? አይን የለው። አይኑን እንደነሱ አድርገው ነው የሰሩት። አይ ምንድን ነው ይሄ? ምንድን ነው ይሄ? እዛ ቻይና ስለተሰራ ነው እንዲሆነው አይኑ። እንጀራ ብሎ ምንድነው አነባበሩ በጣም ወፍራም ነው። አይን የለውም። 1000 በቀን ይቅር ይቅር። እንደዚህ ከሆነ እንዴ!
ወይኔ ቸኮሌት!
ወይኔ ደብዳቤው! አሎ ወይ አባብዬ፣ በእርሶ መጀን፣ በእርሶ መጀን የኔ አባት፣ በ highway ነው ደብዳቤው የደረሰኝ። እንዴ እጄ ገብቷል አልኩት እኮ። ምን ያደርጋል፣ ከሶስተኛ ክፍል አቋርጬ የፈረስ ቂጥ እያጠብኩ ነው የምተዳደረው። ያውቃሉ እርሶ። እደውልሎታለሁ፣ እደውልሎታለሁ አባብዬ። አይ አለመማሪ፣ አለመማሪ ዛሬ ነው የቆጨኝ። እንዴት ነሽ? ሰላም ነው?
ሰላም።
ይቅርታ፣ ከክፍለ ሀገር ደብዳቤ ተልኮልኝ ነበረ፣ ማንበብ ስለማልችል ትተባበሩኛላችሁ?
ችግር የለም።
መስማትም ስለማልችል ትንሽ ጮክ ብለሽ ብታነቢልኝ።
እሺ።
ቸኮሌት እስከዛ እንብላ። ሴቶች ትወዳላችሁ።
Thank you.
እንብላ። አትወጂም?
እሺ ላንብብልህ። ለጤና እንደምን አለህ የኔ ልጅ? በአይነ ስጋ ከተያየን ሰንበትበት ብለናል። ናፍቆቱ ቢረታብኝ ይህንን ደብዳቤ ለመላክ ተገደድኩኝ። ያዘዝከኝን ስራ በብልቃጥ ለመላክ ቢቸግረኝ ከደብዳቤው ጋር አብሬ በላኩት ቸኮሌት ነገሩን ሁሉ ፈጽሜዋለሁ።
እሺ።
ልጄ ግን ተጠንቀቅ፣ ፈጽሞ ይሄንን ደብዳቤ ሆነ ቸኮሌት ከምትወዳት ልጅ ውጭ እንዳትቀምስም እንዳታነብም።
እሺ።
ምክንያቱም ይሄ ደብዳቤ ያነበበ ሆነ ቸኮሌቱን የቀመሰች ሴት ከአንተ ጋር የመተኛት አባዜ ይይዛታል። አደራ። ወይኔ ቸኮሌቱ!
ወይኔ ደብዳቤው! እናትዬ በስመ አብ፣ ከአንቺ ጋር ነው የምተኛው? ማነው? እንዴት እሺ ይለኛል? እሺ ቆይ ተረጋጊ። እሺ
በእናትህ አስቁምልኝ። እኔ እንደዚህ አይነት ነገር
ተረጋጊ። በቃ እንደዚህ እኔ እንዴት ነው እሺ የምታዘዝልኝ?
አሪፍ አሪፍ።
እሺ እዛ ጋር prank ነው።
አሪፍ creativity ነው። ቆንጆ። እንዴ ምን እያደረጓ ነው? እንዴ የዊግ መንፈስ ነው። በቃ human ካልሆነ አልሰራም ነው። ይህ መንፈስ ነው፣ መወጋት አለ። አዲስ ጫማ ገዝተህ ለቅሶ ቤት ስትደርስ
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። እንዲሁ ጫማ እንዳማረው ሞተ ልጅ እንዲሁ በበረባሶ እንደሄደ ሞተ። የመሰለ ጫማ መሰለ ጫማ
ጫማ ነው ቆሚ ያወራው።
አጎትን ከክፍለ ሀገር ፒያሳ አምጥተህ ውጭ ሀገር መስሎት ሲያመልጥ።
ኖርኩ እስካሁን ታምኜ በጽናት ተንሰብስቤ እንደ እህት እንደ እናት።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
እስኪ ሁላችንም ሽንኩርት አሜን እያለ እንቀበለ።
አንዴ ልጆቼ ቆሜ ልመርቃችሁ እና ልመርቃችሁ እፈልጋለሁ። ልጆቼ ወንድ ልጆቼ፣ ሴት ልጆቼ ተባረኩ።
ወይ አቤት፣ አሜን።
እግዚአብሔር ይባርካችሁ።
አሜን።
ከዘመኑ ጥፋት ተጠበቁ። ከዘመኑ በሽታ ተጠበቁ።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ጅምራችሁ ያማረ ይሁን።
አሜን።
ፍጻሜያችሁም ያማረ ይሁን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ለብዙ የምትተርፉ ሁኑ።
አሜን።
የእድሜ ባለጸጋ ሁኑ።
አሜን።
የእውቀት ባለጸጋ ሁኑ።
አሜን።
እግዚአብሔር ገና ሌላውን ብዙዎቹን የምትመሩ ሁኑ። ብዙሃኑን የምትማርኩ ሁኑ። ባረኳችሁ በኢየሱስ ክርስቶስ ስም ተባረኩ። ትውልድ ሁሉ ይባረክ። ትውልድ ሁሉ ይባረክ። የሽማግሌዎች የአዛውንቶች የምትጦሩ ሁኑ። ቤተሰቦቻችሁን የምታከብሩ ሁኑ። ባርኪያችኋለሁ በኢየሱስ ክርስቶስ ስም የደስታ ዘመን ይሁንላችሁ።
አሜን አሜን አሜን።
አሜን።
ጉልበት ጉልበትን ሳም ሽንኩርቱታ። ሁላችሁም አንዳችሁም እንዳቀር ጉልበት እየሳማችሁ በ like ነው እንግዲህ፣ ያው በ like ነው። እሺ ጉልበት መሳሙ። ማዘር ተባረኩ። እርሶም የ12ኛ ክፍል ፈተና የወደቁ ተማሪዎች ያሉበት ሁኔታ።
ውጣ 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 ውጣ! ቀጥል፣ ሂድ፣ ውጣ፣ ሂድ፣ ቀጥል፣ ውጣ፣ ቀጥል። ሻንጣዬን ቁጭ አድርግ፣ በፌስታል ይዘህ ሂድ። አንተ ማትረባ ደደቢት ወረዳ አትመለስ። ሂድ ወደ መከላከያ ሚኒስቴር፣ ለሀገር ብትጠቅም ምናልባት።
ከባድ ነው ሽንኩርቱታ። ባለፈው እንግዲህ comment ላይ እያየሁ ነበረ ያመጣችሁትን ውጤትና 12ኛ ክፍል አይ ሰቅለኗል። እንደ ቤተሰብ፣ እንደ ሽንኩርት ጀማ ቤተሰብ ምንም ለክፉ አይሰጥም። ሰቅለኗል። ጥሩ ነው።
የተነቀሰች፣ እዚህ ስር የተነቀሰች ልጅ ነበረች እና
የኔ ስም ብቻ ቢሆን እንኳን at least mood እያዝኩ አይደለም፣ ተስፋዬንም ጨምራ ነው የተነቀሰች እና እሷ በጣም ደስ እንዲለኝ ነበረ expect አድርጋ የላከችልኝ ተነቀስኩ ምናምን ብላ ማለት ነው። እና ደስ አይለኝም፣ ደስ አይልም ማለት of course ያው ልጅ ነበረች፣ 18 ዓመቷ ምናምን 17 ምናምን ናት እና ልጅ ስለሆነች ሊሆን ይችላል። እና ወዲያው ያው ሲቆጭሽ ንገሪኝ አስጠፋልሻለሁ ነው ያልኳት። ያው አይቀርም ማለት እኔ ከመነቀስ ከእናቴ ወይ ከልጄ ውጭ መሆን አለበት ብዬ አላምንም እና ያ ነገር ደስም የማይለኝ የማልረሳውም ገጠመኝ ነው።
አይ ሰሊንማ እኔ ራሱ ብነቀሳት ይገባታል። አሁን እኔ እያሰብኩ ነው፣ እዚህ ጋ ይሻላል፣ እዚህ ጋ ይሻላል። እስቲ ቦታ ከስር ንገሩኝና ከ8,000 ብር ጀምሮ አለ፣ መጥታችሁ ሸምቱ። እዴ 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 ምን አድርጓቸው ነው ይበግ? ሁሉም ዘመቱበት። ያለሽ 10 ሰዓት በጎቹ ራሱ የተስማሙ አይደለም። ሁለቱም ጋር አልቻለም። አልሆንልህ ያለኝ የሆነበት መካሻ ናፈቀኝ በጣም።
እንግዲህ ስሙን መካሻ ያልነው
ያው ልጄ ማለት ነው። መጀመሪያ ልጄ አድርጌ consider ማድረገው።
ጆን ዳንኤል ጋር ታስሬ ነበረ ለ10 ቀን እና እኔ አሁን እግዚአብሔር ይመስገን በዋስ ወጥቻለሁ። አሁን ግን ዛሬ በዓል ስለሆነ ከወጣሁት ገና 3 ቀኔ ነው እና በዓል ነውና ለነ ሊዲዲያ እሌኒ እና ሌላ ደግሞ በጣም መልካም መልካም እናቶች እና ማንም ሰው ደግሞ መጥቶ የማይጠይቃቸው በጣም የተዋወቅኳቸው ደግ የሆኑ እህቶች አሉና ለእነሱ ዛሬ በእጄ አበባ ስዬ መልካም ምኞትንና የሚያስቃቸውን ነገርን ጽፌላቸዋለሁ። መጨረሻ ላይ ደግሞ ማለት ነው ይኸውማ ስራ ስራ ነውና የአበባዬን ዋጋ እባካችሁ ስትወጡ አወራርዱልኝ እንጂ ጽፌላችሁ ምን እንደሚሰማቸው ማሰብ አልፈልግም። ለምን ደስ ነው የሚላቸው እና እዛ በነበርን ሰዓት በጣም ደስ የሚል ጊዜ ነበር አብረን ያሳለፍነው። እስር ቤት በጣም ቢያስደነግጥም በጣም ቢጨንቅም ግን ደግሞ እስር ማለት እግዚአብሔር ስውርና እረፍት ነውና የእግዚአብሔር ስውር እረፍት ማለት ነው እስር ቤት እና ለመልካም አገናኝቶናል እግዚአብሔር። ለማንተዋወቁ ሰዎች እዛ ተዋውቀናል። በብሔር በእምነት በምንም ባንገናኝም ግን በጣም ጥሩ ጊዜ ነበረ እና ለነ ሊዲዲያ ደግሞ አንድ ቤት ውስጥ ነው አንድ ላይ ታሰርነው። ሊዲዲያ ሌኒ ሌሎችም በጣም አሉና ከነሱ ጋር አንድ ላይ ነው የታሰርነው። ስለዚህ ዛሬ በዓል እኔ ወጥቼ ቤት ስላለሁት ሄጄ ለምን አልጠይቃቸውም? ለየት ያለ ስጦታ ለምን አልሰጣቸውም ብዬ ማለት ነው። እኔ ነበርኩ እዛ ማስቃቸው ፈታ ማረጋቸው እና ስወጣ በመውጣት በጣም ነው ደስ ያላቸው። ግን ደግሞ ማን ያስቀናል፣ ማን ያዝናናናል፣ አሁን ቤታችን ጭር ይላል ብለው በጣም ነበር የተሰማቸው። ግን ይሁን እኔ ደግሞ ዛሬ እቺን ነገር ሁሌ እያነበቡ እስኪወጡ እንዲስቁ መልካም ምኞትን እዚህ ላይ ጽፌላችኋለሁ። እናንተም ደግሞ ገብታችሁ እግዚአብሔር መልካሙን ያድርግላችሁ፣ ቀላሉን ያድርግላችሁ። ቅርብ ጊዜ ደግሞ ወጥታችሁ ውጭ እናገኛችሁ ብላችሁ መርቁ። ዛሬ ደግሞ በጣም ደስ አለኝ። ሌላ ነገር ላሳችሁ። እኔ ጎረቤት ማለት ነው አበባ አምጥቶ እንኳን አደረሰሽ ተባልኩት። በጣም የሚያማምሩ ልጆች ሁለት አበባ አመጡልኝ። እግዚአብሔር እንዴት ደስ እንዳለኝ እንኳን አደረሰሽ አሉኝማ። ኡፍ እንዴት ደስ እንዳለ ልነግራችሁ አልችልም። በዚህ አጋጣሚ እናንተም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አሁን ለእነ ሌኒ እና ለሌሎቹ ልንጠይቅ አበባ ይዘን እየሄድን ነው።
የነ ጆን ዳንኤል እንግዲህ የክስ መመስረቻ ቀጠሮ ዛሬ ነው መስከረም 3። እስካሁን የወጣ መረጃ የለም። እስኪ ነገ በነገ ቪዲዮ ላይ በደንብ ሰፊው የምናየው ይሆናል ምን እንደተባሉ ክሳቸው ምን እንደሆነ።
ስሙኝማ እናንተ 2000 እኮ 17 ዓመት ሞላው። አሁን ራሱን ሊችል ማለት ነው አንድ አመት ብቻ ነው የሚቀረው። አንድ አመት። እኔና እናንተ ግን አሁንም አሞናል፣
ቸግሮናል። ቀጣይ ዓመት ጀምሮ 2000 ራሱ አይሰማንም። መስሚያውን ጥጥ ነው የሚያደርግበት። አደጋ ሊፈነዳ ነው። የመኪና ሌባ።
አይ በቃ እኔ ድሉ ለኔ ነው።
አዎ ምን አነሰች መሰለኝ።
ተረጋጋ
እኮ ምንድን ነው ተረጋጋ።
Hello ስሚኝ፣
ያልሽኝን ነገር እኮ አገኘው። አይ ያው ደህና ሰው ነገር ጥበሽ አላልሽኝም? መኪና ያለው ምናምን ነገር አላልሽኝም? እዚህ ጋር በእናትሽ የሆነ ልጅ ቁጭ ብሎ በቃ መኪናው ምናምን እንዴት እንደምታምር ምናምን በቃ ጸዴ ነገር ናት እ እዚህ ሰፈር አካባቢ። አዎ። ቆይ አንዴ እደውልልሻለሁ። እሺ ለማንኛውም ተዘጋጅ አንቺ። እሺ።
ምንድን ነው የምትይው?
እንዴት?
እጅሽ ነው እንጂ።
ለምን ችግር አለው?
ምን ችግር አለው? ምን ደግሞ በእንደዚህ አይነት መንገድ መጣች?
ምን ማለት?
ዝርፊያ በዚህ ደግሞ ጀመራችሁ?
ኧረ እንደዛ አይደለም።
በስልክ mood ምናምን?
አይ እንደዛ አይደለም።
በእናንተ ብሷል እየዘነጣችሁ።
ኧረ አይደለም፣ እንደዛ አይደለም። አባ እኔ ተመችቶኝ ነው።
እና ምንድን ነው? ምንድን ነው ተመችቶኝ ነው ማለት?
የሌለ ነው የተመቸኝ።
እናቱ ከተባነነ እኮ ተባነነ ነው አይደለ?
ምንድን?
መንቀሳቀስ አይሻልም? ሌላ ነገር ውስጥ ሳንገባ?
ኧረ ሌላ ነገር ውስጥ የሚያገባባውም ችግር የለም እኮ እንዴ።
ከዚህ በላይ ምንድን ነው?
Normal እኮ ነው። በቃ ተመችቶኝ ነው እኮ።
በቃ እሺ ተንቀሳቀሽ፣ እኔ ያልተመቸሽንም ተንቀሳቀሽ።
ኧረ ስላላየኸኝ ነው።
ተንቀሳቀሽ።
ስላላየኸኝ ነው።
ጸብ ውስጥ አንገባ።
የምር ስላላየኸኝ ነው።
ጸብ ነው የሚፈለግ?
ኧረ ስላላየኸኝ ነው። ኧረ እሺ ቆይ እንዴ ቆይ ተረጋጋ። እሺ ቆይ እሺ ተረጋጋ። ይኸውልህ አይ በቃ ዱሉ ለኔ ነው።
አዎ ምን አነሰች መሰለኝ።
ተረጋጋ።
እኮ ምንድን ነው ተረጋጋ እኮ እንደዚህ አይነት መንገድ ምንድን ነው?
እኔ ሲጀመር ማለት ነው prank እያደረኩ ነው። እዛ ጋር ካሜራ አለ።
የምን prank? የምን prank?
ያው እዛ ጋር ካሜራ አለ።
ጭራሽ ተደራጅታችሁ ነው እንዴ? ምንድን ነው እናንተ እንትን አይደል እንዴ?
ኧረ ቆይ ተረጋጋ። እንዴ ምን ሆነህ ነው?
አይ የሚያስቅ ነገር አይደለም እኮ እኛ እናሳዝናችሁም እንዴ?
አይ ተረጋጋ።
ዝርፊያ በየተለያየ መንገድ።
አይ ይኸውልህ እኔ ልዘርፍ ምናምን አይደለም፣ prank ላደርግ ነው። ከደበረ ደግሞ ይቅርታ።
አይ ችግር የለም። Prank ከሆነ ጥሩ። ለማንኛውም ስልክሽን አስጪ። ራይድ ከፈለግሽ
አጋጣሚ ከተገኘ እንደዚያ mood ኦችን
እንደ አይነት mood ኦችን መጠቀም።
ልትሞት አንድ ቀን ሲቀራት።
አፈቅርሻለሁ ፍቅሬ። ከሞትኩኝ በኋላ ከሌላ ሴት ጋር አትሆንማ ካልሽ ምን አደርጋለሁ? እሆናለሁ። አትሁን ነው ያልኩክ። ወይ ፍቅሬ ልትሞችብኝ ነው? መልስ። ከሌላ ሴት ጋር አትሆንም አይደል? መጣሁ። የት ልትሄድ ነው? የሬሳ ሳጥን ልግዛ። ስሞት ስሞት አይደርስም? የኔ ፍቅር የምትፈልጊውን ነገር በሙሉ ሳትጠይቂኝ ነው የማውቀው አይደለ? አሁን ደግሞ ምን እንደሚያስፈልግሽ ታውቂያለሽ? ምግብ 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 ላምጣልሽ። ነርስ መልስልኝ። ሌላ ሴት አታገባም አይደለ? አልገባልኝ። ይሄ የሚያስደስትሽ ከሆነ አልገባም አልገባም አልገባም። ይከብዳል ይከብዳል። ዶክተር ስትሞት ጥራኝ እሺ።
ለአዲስ ዓመት ዶሮ አርዳችኋል? እዚህ በአሜሪካ ገና ዶሮ ልናርድ ነው። እንደ ባህላችን መሰረት የቤቱ አባወራ ነው ዶሮ የሚያርድልን። እንጥራው። የቤቱ አባወራ ኑ ዶሮ ይረዱልን፣ እረዱልን ኑ።
የማዘር ሳቅ ግን የሌለ ዶሮዋን ቁጭ በግ እንበልታለን።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት? ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና
ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
በግ እችላለሁ። ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ሽንቷ መለጣት የማ
እንደዚህ የሚባል ነገር እና ገባ።
እንደምን ብሏል?
ቀጥል አብሽ። እኔ ወሉት አቶ ዘውዱ ይባላሉ። አቶ ዘውዱ እኔ ልጆች አሉኝ። እሺ ልጆች አሉ። ከ5,000 ብር ደሞዝ ላይ የቤት ኪራይ ከፍዬ፣ እሺ የቤት ኪራይ አተከምቱ መንደር ልጆች አድርጌ አተከመርቱ ተቀበከብዬ አለቆች ትራንስፖርት የለም አለቆች እንዴ አታስቡም እንዴ? አልኩት እንዴ አገር አይደል እንዴ?
እንዴ ላይ ሌላ ያስቃል።
መጀመሪያ ላይ ምን ብሏት?
እድሜ 22 ነኝ። 22 በቃ 22 ጀምሬ ያለው ማለት ይቻላል።
እኔ እኮ ሽንኩርቱታ እኔ የማይገባኝ ነገር ገና በ22 ነው እንዲሆኝ እንዲህ protect እንደ እንቁላል ይዣት ምናምን ክብክብ ምናምን።
ስንቱ ሀብታም ልጅ አጥተው ብዙ ነገር አጥተው በስለት ምናምን ብዙ የሚያለቅሱ ሰዎች አሉ። እኔ ደግሞ ትልቁን በረከት ይዣለሁ፣ ከሱ ስጦታ ይዣለሁ። በዚህ በጣም ነው የማመሰግነው። ትልቅ በረከት ሰጥቶኛል። አንደኛ ብቸኛ አይደለሁም ያልኩት መጀመሪያ እሱ አለ፣ ከዛ ደግሞ ሁለተኛ መጽናኛ ልጅ ሰጠኝ። ገባ በቃ በዛ ደግሞ እየኖርኩኝ ያው የፍቅር አጋር ግዴታ ያስፈልጋል። ገባ የፍቅር አጋር ሲያስፈልግ ደግሞ ሰጥቶኛል። በዚህ አመሰግነዋለሁ። ክብር ለሱ ይሁን። ያው አሁንም የምመራውም መኖረውም በእግዚአብሔር እጅና በእግዚአብሔር ነው በቃ መመራው መሄደው እና ለዚህ ስላበቃን አመሰግናለሁ። እሱን የሰጠኝ ስጦታዬ ነው እና አንተ ስለሰጠኸኝ ደግሞ እግዚአብሔርን አመሰግነዋለሁ። ያ ሰው ሰጥቶኛል ብዬ ነው የማስበው።
እንኳን ደስ ያለሽ።
ሰው ስለሰጠኝ ነው አሁን ሰው አለኝ ብዬ የማወራው እና አመሰግናለሁ።
ተስፋ የቆረጥሽበት ጊዜ አለ?
I know አውቃለሁ። ያኔ እንደውም ያኔ አክስቴ ጋር ነበረ ማማ የምትኖረው እና ማም ብቻዬን ነበረ የምኖረው። ማታ ማታ ሁሌ comment አነባለሁ። እንደውም አሁን በጣም አላነብም። Social media ስለማመደው ምንም አይመስለኝም። ግን በቃ ሁሉም ሰው በቃ comment ኡ ሳነበው በጣም ነበር የሚያስጠላው። በጣም ግን እኔ አንደኛ ተስፋ አልቆረጥኩም። Time ሲሉኝም አልተውኩም። ለምን ተጠቀምኩበት። Social media ማለት በቃ ያው የምትጠቀመው ነገር ነው። ስድብም ጥሩም ሰራክ መጥፎም ሰራክ ስድብ የትም አይቀርም።
ደስ ይላል። እንኳን ደስ ያለሽ ዋንቴ። አሁን ላይ ጥሩ ላይ ነው ያለችው። በጣም social media ነው የተንቀሳቀሰች ነው ምናምን አሪፍ ነው። ግን 22 ዓመት ከባድ ነው። በ22 ዓመት ምን ያው በዚህ ዓመት ምናምን እንጋባለን የሚል ነገር አለ እና እኔ እንጃ እንደኔ ፈጠነ ማለት በጣም ሮጠ። ያው የ social media comment ሊጎዳ ይችላል፣ ግን ደግሞ እኔ ብለሽ ባቀረብሽ ሰው መጎዳት ደግሞ ከዛ ከ social media comment በላይ ነው። ያው ድራማውንና ህይወትን መከፋፈሉ አስፈላጊ ነው። በጣም ሁለቱንም አዋህዶ ለማስቀጠል መሄድ ይከብዳልና እስኪ 2017 ድግስ እንበላ መስከረም 18 መሰለኝ። ሽንኩርቱታ የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋል። I like all ሀበሻ ኔሽን አው።
I love y'all.